ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ ሰላማችሁ ባላችሁበት ብዝት ይበል። በዛሬው ዝግጅታችን የመሪዎች አንደበት ከመንግስት መዋቅራዊ እሳቤ ባፈነገጠ መልኩ በአደባባይ ሲነገር የሚያስከትለውን ተጽዕኖ ለማሳየት ነው። በሌላ መልኩም መሪዎች በድብቅ የወሰኑትን ውሳኔዎች በስብሰባ ሞቅታ ወይም በማናለብኝነት ሲናገሩት የሚያስከትለው ውጤት አደገኝነቱን ጠቆም ለማድረግ ነው። ለምሳሌ በአንድ መንግስት ውስጥ በአንድ ጉዳይ ዙሪያ መሪው ሌላ ያወራል፣ የውጭ ጉዳይ ሚኒስትሩ ሌላ ያወራል፣ የመከላከያ ሚኒስትሩም ሌላ ያወራል፣ ኢታማጆር ሹሙም ሌላ ያወራል። የፈረደበት ቃል አቀባይ የእነዚህን ያለቆቹን የተለያየ የተበታተነ አስተሳሰብ ደምሮ ሲያስተባብል ይውላል። መቼም በእኛ ሀገር የመሪዎችን ምሳሌ መስጠት ቆዳቸው ስስ ስለሚሆን ጠረጴዛው ላይ ያገኙትን ይወረውሩብሃል። ስለዚህም የታላቋን የአሜሪካ ፕሬዝደንት ጆ ባይደን ባልተገሩ አንደበቶቻቸው ያስተላለፏቸው መልእክቶችና ያሳደሩት ተጽዕኖን እናስቃኛችኋለን። በግልባጭ መሪዎቻችንም ይማሩበታል ብለን ተስፋ እናደርጋለን። ቻናላችንን like፣ subscribe፣ share ማድረግ አትዘንጉ። እኛም በመረጃ እናንተም በእገዛ በጋራ ከፍ እንላለን። አትጠራጠሩ፣ ፈንታሌዎች ነን። በረጅም የፖለቲካ ሕይወታቸው ጆ ባይደን በአደባባይ የማይባሉ ነገር ግን ከፍተኛ የፖሊሲ ቀውስ የሚፈጥሩ የቃላት ንግግሮችን በመዘርገፍ ይታወቃሉ። አንዳንድ የዘርፉ ባለሙያዎች እንደሚሉት ከሆነ ችግሩ ፕሬዝደንት ከሆኑበት ጊዜ ጀምሮ ተባብሷል። በተለይ የውጭ ጉዳይን በተመለከተ የሚሰነዝሩት ነጥቦች አደጋቸው የገዘፈ ነው። ይህም ሲባል አሜሪካ በአደባባይ የምትናገረው መንግስታዊ ተቋሟ ጆ ባይደን በአደባባይ ሲናገሩት የተለየ ነው። በጣም በሚገርም ሁኔታ ባይደን በ US ፖሊሲ ውስጥ አስፈላጊ ለውጦችን የሚጠቁሙ በርካታ መግለጫዎችን በአደባባይ አስጥተው ተናግረው ያውቃሉ። ለተራ ግለሰብ ንግግራቸው ትርጉም የሌለው ይመስላል። ሆኖም ከጉዳዩ ጋር ቀጥተኛ ግንኙነት ያላቸው አገሮች በቀላሉ አይወስዱትም። ለዚህም ነው ባይደን እንደፈለጉ ያወራሉ፣ የእሳቸው ሚኒስትሮች ከፕሬዝደንቱ በተለየ በጉዳዩ ላይ የዋሽንግተን ፖሊሲ እንዳልተለወጠ ሌሎች አገሮችና የዜና ማሰራጫዎች ለማረጋገጥ ይሯሯጣሉ፣ ያስተባብላሉ። የሚፈጠሩትን ክስተቶች አላስፈላጊ ውዥንብሮች መፍጠራቸው ብቻ ሳይሆን በፕሬዝደንቱ ብቃት ላይ ከባድ ጥያቄዎች አስነስተዋል። ከዕድሜ ጋር የሚያያይዙት በብዛት ቢኖሩም ዳሩ ግን ወጣት የሚባሉ መሪዎችም ከመንግስት ፖሊሲ ውጪ በማን አለብኝነት ሲናገሩ መደመጥ የተለመደ በመሆኑ መከራከሪያውን ብዙም አይገዙትም። የጆ ባይደን ግን ለየት ያለ ነው። ለምሳሌ በፖላንድ የሰፈሩትን የአሜሪካ ወታደሮችን ሲጎበኙ የሰጡት የቅርብ ጊዜ አስተያየቶች እስከ ዛሬ ከተናገሩት በጣም ተገቢ ያልሆነ ነው። ዓለምንም አጣብቂኝ ውስጥ የከተተ፣ ምናልባትም ፍጻሜዋን የሚያቀርብ ነው ተብሏል። ባይደን በፖላንድ የሰፈሩትን የአሜሪካ 82ኛ የአየር ወለድ ክፍል ወታደሮችን ሲጎበኙ እንዲህ ነበር ያሉት። በዩክሬን ውስጥ መደበኛ ዜጎች የሩሲያን ጥቃት በመቃወም እየጨመሩ በአደባባይ እየወጡ ናቸው። እናም እዚያ ስትሆኑ ታያላችሁ እና እናንተ አንዳንዶቻችሁ እዚያ ነበራችሁ፣ ታያላችሁ። ሴቶች፣ ወጣቶች ቆመው፣ መሀል ቆመው ከተረገመው ታንክ ፊት ለፊት አልሄድም፣ ግዛቴ ላይ ቆሜያለሁ ሲሉ ትሰማላችሁ፣ ትመለከታላችሁ ነበር ያሉት ጆ ባይደን። ውድ የፈንታሌ አድማጮች፣ የባይደን ቃላቶች ተራ ማበረታቻ መስሏችሁ ከሆነ ጨዋታው እዚህ ውስጥ ነው ያለው። እነዚህ አስተያየቶች የአሜሪካ ጦር ዩክሬንን ለመከላከል ጥቅም ላይ አይውልም ከሚለው የፕሬዝደንት ጆ ባይደን ከዚህ ቀደም ከተናገሩት የማይሻማ መግለጫ ጋር የሚጣረስ ነው። ለዚህም ማስረጃ ለማቅረብ ጋዜጠኞች ስለ ባይደን የቅርብ ጊዜ አስተያየቶች የዋይት ሀውስ ቃል አቀባዮችን ሲጠይቋቸው የዋሽንግተን አቋም በዩክሬን ላይ አለመለወጡን፣ ተመሳሳይ መሆኑን አረጋግጠውላቸዋል። የዋይት ሀውስ ቃል አቀባይ የዩኤስኤ ወታደሮችን ወደ ዩክሬን እንደማንልክ ግልጽ ነው፣ እናም በዚህ አቋም ላይ ምንም ለውጥ የለንም ብለዋል። ጆ ባይደን በዚህ አያበቁም። የእሳቸውን በጣም አወዛጋቢ የሆነ መግለጫ ረዳቶቻቸው እየተከታተሉ ከማስተባበል አይቦዝኑም። ለምሳሌ የአሜሪካን ፖሊሲ በተመለከተ በታይዋን ላይ አንድ ጊዜ ሳይሆን ሁለት ጊዜ በአደባባይ የማይነገር ተግባር ፈጽመዋል። በፈረንጆቹ አቆጣጠር በ2021 October በሲኤንኤን አዳራሽ ስብሰባ ላይ ፕሬዝደንቱ ዩናይትድ ስቴትስ ታይዋንን ከቻይና ህዝባዊ ሪፐብሊክ ጥቃት ትከላከል እንደሆነ ተጠይቀው ነበር። ባይደን ሳያቅማሙ ቁርጠኝነት አለን ሲሉ አንዴም ሳያስቡ ነበር የመለሱት። በፈረንጆቹ አቆጣጠር በ1979 ዋሽንግተን ከህዝባዊ ቻይና ሪፐብሊክ ጋር መደበኛ ዲፕሎማሲያዊ ግንኙነት ከመሰረተችና ከታይዋን ጋር ያለውን ኢኮኖሚያዊና ባህላዊ ግንኙነት ለመቆጣጠር የታይዋንን ግንኙነት ህግ ካጸደቀች በኋላ ያለውን የአሜሪካ ፖሊሲ በተጻረረ በተሳሳተ መልኩ ነበር ምላሽ ባይደን የሰጡት። ይህም ሲባል የታይዋን ህግ ዩናይትድ ስቴትስ የታይዋንን መከላከያ መሳሪያዎችን ለመሸጥና በደሴቲቱ ላይ የሚደርሰውን ማንኛውም የህዝባዊ ሪፐብሊክ ቻይና ጥቃት በምስራቅ እስያ ውስጥ እንደ ከባድ የሰላም መጣስ አድርጎ እንዲቆጥሩ ያደርጋል። ሆኖም ግን አሜሪካ ታይዋንን በራሷ ወታደራዊ ኃይል እንድትከላከል አያስገድዳትም፣ አልተጻፈም። ከዚህ የባይደን መግለጫ በኋላ የሆነው የአስተዳደሩ አባላት የሚቀጥሉትን በርካታ ቀናት የእሳቸውን አስተያየት ለማብራራት ሲሯሯጡ አሳልፈዋል። የዋይት ሀውስ የ press secretary ጄን ፓስኪ ለጋዜጠኞች እንደተናገሩት የፖሊሲ ለውጥ እያስታወቀ አልነበረም፣ ወይም ፖሊሲያችን አልተቀየረም። እኛ የምንመራው በታይዋን ግንኙነት ህግ ነው። የመከላከያ ጸሐፊው ሎይድ ኦስቲን ዩናይትድ ስቴትስ ለአንድ ቻይና ፖሊሲና ድንጋጌዎች ቁርጠኛ መሆኗን አበክረው ተናግረዋል። ይህም ሆኖ ባይደን በታይዋን ጉዳይ ላይ የረጅም ጊዜና ይፋዊ የአሜሪካ ፖሊሲን የተሳሳተ አስተያየት ሲሰጡ የመጀመሪያቸው አልነበረም። በፈረንጆቹ አቆጣጠር ነሐሴ 2021 ከኤቢሲ ዜና ጋር በተደረገ ቃለ ምልልስ ላይ አስተናጋጁ ጆርጅ ስቴፈን ፖልስ ፕሬዝደንቱን የዋሽንግተን አጋሮች በአፍጋኒስታን በስርዓት አልባ ከመውጣት አንጻር አሁንም በአሜሪካ ጥበቃ ላይ መተማመን ይችሉ እንደሆን ጠየቀ። ባይደን እንዲህ ሲሉ መለሱ። በአንቀጽ 5 ላይ ማንም ሰው የኔቶ አጋሮች ላይ ወረራ ቢወስድ ወይም እርምጃ ቢወስድ ምላሽ እንደምንሰጥ ቃል ገብተናል። ከጃፓን፣ ከደቡብ ኮሪያና ከታይዋን ጋር በተመሳሳይ በተያያዘ የህብረት ግዴታም ነበረው ሲሉ አክለዋል። ውድ የፈንታሌ ቤተሰቦች፣ እዚህ ላይ ልብ በሉ። ዋሽንግተን ከታይዋን ጋር ያላት ግልጽ ያልሆነ የጸጥታ ግንኙነት በሰሜን አትላንቲክ ውል ውስጥ ከተገለጹ ግልጽ የአሜሪካ የመከላከያ ግዴታዎች ጋር ተመሳሳይ መሆኑን አጥብቀው በመግለጻቸውና ከጃፓንና ከደቡብ ኮሪያ ጋር የሁለትዮሽ ስምምነቶች ጋር አስተባብረው መግለጻቸው በጣም የተሳሳተ ነበር። ይህ ብቻም አይደለም። አሜሪካ ታይዋንን የምታውቃት በአንድ ቻይና ፖሊሲ እንጂ እንደ አንድ ሉዓላዊ ሀገር እውቅና ሰጥታ አይደለም። ይህ ከተፈጠረ በኋላ ወደ ተለመደው ስራ ነው የገቡት ረዳቶቻቸውና ቃል አቀባዮች። ይኸውም የባይደን ረዳቶችና አማካሪዎች የፕሬዝደንቱ የተሳሳተ መግለጫ ያደረሰውን ጉዳት ለመጠገን በማስተባበል መግለጫ በመስጠት ላይ በርካታ ስራዎች ሰርተዋል። ባይደን ምላሽ በሰጡ ማግስት የዩናይትድ ስቴትስ ባለስልጣናት ከባይደን አስተያየት ተቃራኒውን የአሜሪካ ፖሊሲ በታይዋን ላይ እንዳልተለወጠ ለቤጂንግ ለማረጋገጥ ተቻኩሎ ነበር። አልነጋላቸውም። ሲነጋም ለቻይና የአሜሪካ ፖሊሲ አዲስ ለውጥ እንደሌለው አስረግጠው ተናግረዋል። ቻይናም ሆድ ሲያውቅ ዶሮ ማታ እንደሚባለው በእኛ ስነ ቃል ሰምታ ያለፈችው ይመስላል። ሆኖም ቻይና በጦርነት ላይ ያላት አቋም የተለሳለሰ በመሆኑ እንጂ ጦረኛ ፖሊሲ በታይዋን ላይ ሰብቃ ትነሳ ነበር። ይህንን ግን ማድረግ ቻይናዎች አይፈልጉም። ለዚህም ነው በባይደን ምላስ ፈጥና ማትደናገጠው ይባላል። ነገር ግን በፖላንድ የባይደን የቃል አጠቃቀም አግባብ ወደ ጥፋት ሊያመራ ይችላል ተብሎ በስፋት ይታመናል። እንደሚገመተው የሩሲያ የዩክሬን ወረራ ዩክሬን አንድ ቀን ኔቶ እንድትቀላቀል ልትጋበዝ ትችላለች ለሚለው ተስፋ ምላሽ ለመስጠት ነበር። ቭላዲሚር ፑቲን የዩናይትድ ስቴትስና አጋሮቿ የወሰዱት እርምጃዎች የሩሲያን ደህንነት አደጋ ላይ የሚጥል ቀይ መስመር እንደሚያልፍ በተለያየ ጊዜ አስጠንቅቀውም ነበር። ከዚህም በላይ አሳሳቢነቱ እየጨመረ የመጣው ኪየቭ በኔቶ ውስጥ መደበኛ የመቀላቀል እድል ብቻ ሳይሆን በዩናይትድ ስቴትስና በዩክሬን መካከል እየጨመረ ያለው ወታደራዊ አጋርነት ሌላው ለጦርነቱ ቀስቃሽ ምክንያት መሆኑን በሩሲያ በኩል በተደጋጋሚ በማስረጃ ተደግፎ ሲገለጽም ነበር። በጦርነቱ መካከል ወደ ዩክሬን ስለሚጎርፉ የኔቶ የጦር መሳሪያዎች በተመለከተ ሞስኮ ጨሳለች፣ አብዳለች። የሩሲያ ባለስልጣናት እንደዚህ አይነት የጦር መሳሪያዎች ኮንቮዮች ትክክለኛ ኢላማ መሆናቸውን ደጋግመው አስጠንቅቀዋል። በምዕራቡ lobby ውስጥ ያሉ ጭልፊቶች ነው የሚሏቸው ወይም ጦረኞች ኔቶ የበረራ ክልከላ በዩክሬን ላይ እንዲጥል በግዴለሽነት ሲመለከቱት ሩሲያ በንዴት ጦፋ ነው እየታዘበች ያለችው። ፑቲን ቀድሞውኑ የሩሲያን የኒኩለር ኃይሎች በከፍተኛ ጥንቃቄ ላይ አስቀምጠዋል፣ አዘዋል፣ አድርገዋል። ባለድርሻ አካላት በበኩላቸው ባይደን ለአፍ ወለምታ የተጋለጠ ግለሰብ ወይም በአደባባይ የማይገባ ነገር የሚናገር ግለሰብ መሆኑን የሩሲያ መሪዎች እንደሚገነዘቡ በጣም በስፋት ተስፋ አድርገዋል። እናም የአሜሪካ ወታደሮች ወደ ዩክሬን ስለሚሄዱ የሰጠው ተራ አስተያየት በቁም ነገር መታየት የለበትም የሚሉ ወገኖች አሉ። የዋሽንግተን ፖሊሲ አሁን ካለበት የበለጠ ግጭት ሊፈጥር ነው ብለው ድምዳሜ ላይ ከደረሱ ግን ሩሲያዎች ባልተገባ የባይደን ንግግር በፖላንድ የአሜሪካ አየር ወለዶች ወደ ኪየቭ ያመራሉ የሚል ንግግራቸው አስከፊ መዘዝ ሊያመጣ ይችላል፣ የዓለም ፍጻሜ ሊሆን ይችላል የሚል ስጋታቸውን አስቀምጠዋል። በመለስተኛ የግጭት ሁኔታዎች ውስጥ የባይደን ተደጋጋሚ የቃላት ስህተቶች ከፍተኛ ንዴት፣ አልፎ ተርፎም ሳቅ ሊያስከትሉ ይችላል። ሰፋ ባለ አዳራሽ ውስጥ በአውሮፓ ካለው አስደንጋጭ ሁኔታና በዩናይትድ ስቴትስና በሩሲያ መካከል እየጨመረ ከመጣው አለመግባባት አንጻር ሲታይ ግን የጆ ባይደን ያልተገሩ አንደበቶች የዓለማችን ፍጻሜ ሊያቃርቡ ይችላሉ ተብሏል። ከአፍ የወጣ ቃል ከእጅ የወደቀ እንቁላል ነው እንዲሉ አበው፣ ጆ ባይደንም ከአንደበታቸው የተናገሩት ቃል ምን ይዞ ይመጣ ይሆን? አብረን የምናየው ነው። ለዚህም ነው መድረክ ስላገኘህ ባለስልጣን ስለሆንክ ብቻ የፈለግከውን አትናገር የሚባለው። ከሁሉም በላይ መንግስት በመርህ እንዲናገር ይመከራል። መንግስት በህግ ማዕቀፍ ውስጥ ብቻ እንዲያወራ ይነገራል። ከዚህ ውጪ የሚነገሩ፣ በተለይ በፖለቲካ መሪዎች የሚነገሩ ቃላቶች መዘዛቸው ከባድ ነው። የዛሬ መልእክታችን ነው። አበቃን። ፈንታሌዎች ነን።